ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ተከታታዮች፣ የኔ ቻናል የራሴ ማለት ነው። እንዴት ናችሁ? ሁሉ ሰላም? እኔ ያለሁላችሁ እግዚአብሔር ይመስገን። መቼም አትፋቻትም ወይ ትዕግስትን ቲጂን አገልግለን ልትሉኝ ትችላላችሁ። ግን እኔ የእሷን መጨረሻ ሳላይ በእውነት ነው የምላችሁ ከመስራት ወደኋላ አልልም። በመሀልም ሌላ ጣልቃ ጣልቃ ባስገባ ግን መጨረሻዋን ማየት እፈልጋለሁ። ለምን መሰላችሁ? እኔ የእውነት ነው የምላችሁ እጅግ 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 በጣም አሳዝናኛለች። እውነቴን ነው የምላችሁ በጣም እኔ በ social media ላይ ነው ማቃት፣ ሴፉ ላይ በምትቀርበው ሁኔታ ነው ማቃት። በሌላ መልኩ በምንም አላቃትም። ግን ከዛ በላይ እንዳልኳችሁ በዚህ በቪዲዮ እየቀረጸች ቤተክርስቲያን ለእኔ ቢጤዎች የምትሰጠው እጇ የማይሰስተው ነገር በቃ እንደው ክፉ ብትሆን እኮ በዛ ደረጃ የምታደርግ ሰው አልነበረችም። ለራሴ ጥቅም ለግሌ ለኪሴ የምትል ሰው ብትሆን ኖሮ እውነቴን ነው የምላችሁ በሁለት ጭልፋ ዘግና አትሰጥም ነበረ። እኔ ያ ነው በቃ ውስጤን የተሰማኝ። አስባችሁታል? ግን በዚህ ሰዓት ራሱ በሷ በዚህ ሰዓት ባለመስራቷ ይሄ ችግር በመድረሱ ብዙ የተጎዱ ሰዎች እንዳሉ መቼም ለእናንተ አልነግራችሁም። የሚጎዱትን ሰዎች በእርግጠኝነት ታውቋቸዋላችሁ። ምክንያቱም ቤተ ክርስቲያን በር ላይ ቁጭ ብለው ስንት ስንት ምጽዋት የሚፈልጉ ሰዎች አሉ። ስንት የተጎዱ ሰዎች አሉ። አይታችኋል። እንዴት ስትሰጣቸው ስነ ስርዓታቸውን ይዘው ተሰልፈው እንኳን ለምሳቸው ወዲያው ለሚበሉት አይደለም ለራታቸውም ተርፏቸውን ይዘውት የሚሄዱት። እውነቴን በቃ እኔ ስለ እሷ ሳወራ በጣም የሆነ ስሜቷ ያደርገኛል። ምክንያቱም እኛ ኢትዮጵያውያኖች የልብን አናይም፣ እውነት ለመናገር ያፍን ብቻ ነው። እንደው ለመሆኑ ማን ነው የማይሳሳተው? ማን ነው ባፉ ያልዋሸ? ማን ነው ባፉ በቃ ለመኖር ሲል ብዙ ነገር ያላደረገ? እኛ እኮ አሁን እኮ ራሳችንን እንደ ጻድቅ ነው የቆጠርነው እኮ፣ እሷን እንደ ኃጢአተኛ። ሰው ነች። በቃ ባጠፋችው ልክ ይሄው ዛሬ እዚህ ደረጃ ደርሳለች። ይሄም ደግሞ ምንድን ነው? የራሷን ሂሳብ ገቢ ወጪዋን ባለመቆጣጠር፣ ሰው በማመኗ፣ አንድ ብቻዋን በመሆኗ፣ ከጎኗ አንድ ወንድም አንድ እህት ቢኖርላት ኖሮ ዛሬ እሷ ባለስንት ቪላ ቤት ትሆን ነበረ። የሚገርማችሁ ነገር እሷ ይቺ ሴትዮ ይሄን ያህል ዓመት ሰርታ አንድ የራሷ ቤት የላትም። አንድ የራሷ ቤት የላትም። አስባችሁታል? በውጭ ግን አሁን ሀብታም ነኝ ከሚናገሯት፣ እየደወሉ አምጪ ገንዘብ እንደዚህ አድርጊልን እንደዚህ ከሚሏትም የተነሳ ሊሆን እኮ ይችላል ስሜታዊ እየሆነች፣ ውስጧን ግን የምታውቀው እሷ ነች። ለማንኛውም ሆቴሌን አስመረቅኩ ያለች ለታ ትዕግስት አባይ ቲቪ ላይ የምትሰራዋ prank አድርጋት መቼም አይታችኋል። ያለቀሰችው እንባ አይታችኋል። ሆዴ ውስጥ ብዙ ይሄ ነገር እንደሚመጣ በቃ ቀድሞ ታውቆታል ማለት ነው። አስባችሁታል። እና እቺ ሴት አሁንም እየተረዳች ነው። በጣም ደስ ይላል። ብዙ ሰዎች እየረዷት ነው። ነገሩ ሁኔታው እየገባቸው ሲመጣ እሷ ወዳም አይደለም ለካስ ራሴን አጠፋለሁ ያለችበት ምክንያት ከምታየው ከምትሰማው የተነሳ ነው እንጂ ሴትዮ ምንም የሰራችው ክፋት የለም። ማንም ሰው ይናገራል። ማንም ቆይ ለምሳሌ ባለሶስት ኮከብ ሆቴሉ የኔ ነው አለች። ማስታወቂያ ሰርታስ ቢሆን ምን ይታወቃል? በዚህ ደረጃ አዎ ወታ እንደምትናገረው አለኝ እንደዚህ እንደምትለው አዎ እኛ ሁላችንም አምነናታል። ግን ውስጧን የምታውቀው እሷ ነች። ገብቷችኋል? በዚህ ደረጃ ግን እንደዚህ ልትወገርና እንደዚህ ልትኮነን አሁን እስካሁን ድረስ እንዲህ ጸጉሯን እስከ መላጨት የደረሰችው የሰው አፍ ነው። የኢትዮጵያኖች አፍ በስመ አብ ይቅር ይበለን መድኃኔዓለም። ከባድ ነው፣ ከባድ ነው። ግን እግዚአብሔር መልካም ነው። እንደገና አንሰራርታ ተነስታ ይሄ ያለፈው ነገር እንኳን ለሷ ለሁላችንም ትምህርት የሚሆን ነው፣ ለሁላችንም። ስለዚህ እግዚአብሔር ጠብቆና ጤናዋን ሰጥቷት ወደ ነበረችበት ስራዋ እንድትመለስ እግዚአብሔር ይርዳት። እሷ ብቻ አይደለችም ተጠቃሚ። እንዳልኳችሁ እዛ ቤተክርስቲያን በር ላይ ያሉ ሰዎች፣ የኔ ቢጤዎች ብዙ እጇን የሚጠብቁ እኮ አሉ። ብዙ ዛሬ እኮ ትመጣለች፣ ዛሬ የት ነው ብሎ እኮ ደውሎ የሚጠይቋት እኮ ይኖራሉ። የራባቸው ሰዎች አስባችሁታል? የኢትዮጵያ ኑሮ ውድነት ዛሬ ስንት በሽተኛ አለ። አዎ እሷ እጅና እግር እያለ እንዴት ረዳ? እሷ ያለችበት መንገድ ሌላ፣ እኛ የተረዳንበት መንገድ ሌላ። በቃ ካፋችን ምንም ነገር መውጣት የለበትም እኮ ነው። እግዚኦ ማረና ክርስቶስ።
እንደ ቀድሞውን ብንሆን ይሻላል። ይሄ ዘመን በጣም ከፋ። ይሄ ዘመን በጣም ከፋ በእውነት። እና አሁን እንዳልኳችሁ ብዙ ሰዎች እየረዷት ነው። ብዙ ሰዎች በጣም ቃል እየገቡላት ነው። ይሄ ያነጋገሯ ደግሞ ያነጋገር ብቻ አይደለም፣ እልህም ነው፣ ንዴትም ነው። እንዴት እኔ ይህን ያህል ሰራተኛ ሆኜ ዛሬ እንዴት ወድቃለሁ? በትክክል ልክ ነች፣ ሊሰማት ይገባል። እንኳን እሷ እኛ ደንግጠናል። ስለዚህ በቃ ያለፈው አልፏል፣ የሆነ ሆኗል። እንደውም ይሄ ትልቅ ትምህርት ነው ለእሷ፣ በዙሪያ ላሉትም ብዙ ትምህርት ነው ይሄ። ስለዚህ ወደ ስራዋ እንድትመለስ እንደው ባንረዳ እንኳን ሞራል የሚባል ነገር አለ። እውነቴን ነው የምላችሁ። እሷ ትነሳለች፣ ትረዳለች። እንደውም ኢትዮጵያ ውስጥ ካሉት ውጭ ያሉት ናቸው የሚረዷት። እቺ ሴት እኮ አራት አገልግል ብትታዘዝ እኮ ስድስት አገልግል አድርጋ የምትሰጥ እኮ ሴት ነች። ደስ እንዲላት ደንበኛ ለመሳብ ይሄ ሁሉ እሷ እኮ ነች ለዚህ ሁሉ ኢትዮጵያን ውስጥ አገልግል ስራ ያመጣችው። ዛሬ ግን እሷ ወደኋላ ቀረች። ችግር የለውም፣ ሁሉም ይስሩ፣ በራሳቸው መንገድ ይለወጡ። ግን እቺ ሴት እንደነበረችበት ብትመለስ እኔ ደስ ይለኛል። በቃ ወቀራው አሁን ስለ ህፃናቶች ልጆች ራሱ ይናገራሉ እኮ። እንደውም ጀግና ነች ከሚባለው በላይ ጀግና እንዴ! እኔ ራሱ አላደርገውም። አረብ ሀገር እየሰራሁኝ አላደርገውም። አቅሜን አውቃለሁኝ፣ ምን እንደሚከተለኝ እፈራለሁ። እሷ ግን በድፍረት ያደረገችው ነገር ነው። እነዚህን ሁለት ልጆች እኮ መርዳት ማለት እኮ ለአንድ ሀገር ትልቅ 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 አስተዋጽኦ ያደረገች ሴት ነች። ልትመሰገን እንደውም ይገባታል። ከወደቀችበት እንደውም ልትነሳ ይገባል። በእውነት ነው የምላችሁ። ምን እሷን ለማሸማቀቅ፣ እሷን እንትን ለማለት፣ እሷ እኮ ሰረቀች አይደለም እኮ፣ ነግዳ ከሰረች ነው በቃ። ቲጂ አልሰረቀችም፣ ነግዳ ከሰረች፣ አለቀ። ይሄ ደግሞ በማንም እንኳን በእሷ ቀርቶ አይደለም በስንት ቢሊዮነር ያሉ ሰዎች ጊዜ ሲመጣ ይጥላቸዋል። ስለዚህ ልትረዷት ይገባል። አፋፏን አትበሏት። በተናገረችው ቁጥር ወደ ሌላ case እየመነዘራችሁ ብዙ ነገር ባታወሩ ጥሩ ነው። እውነቴን ነው የምላችሁ። እሷ እንዲህ ልትቆም ያደረጋት፣ ቲጂን እንዲህ ልትቆም ያደረጋት ያ ያደረገችው ደግነት፣ በሁለት ጭልፋ ዘግና የምትሰጣቸው ለነዛ ለነቢጤዎች ጠግበው ተርፏቸው እንደገና ለራታቸው ይዘውት የሚሄዱት ወደ ቤታቸው። መቼም ውሸት አይደለም፣ በአይናችን ያየነው ነው። ያላያችሁ ደግሞ ቪዲዮዋን ማየት ትችላላችሁ። እች እኮ ምስኪን ሰው ነች። እውነት ነው። ሰው ያስፈልጋታል፣ ረዳት ያስፈልጋታል። ምንም ነገር ዩቲዩብ ከፍታ ምንም ባልተጠቀመችበት፣ monetize ባልሆነበት፣ ሰዓት ባልሞላበት በየወሩ 50 50 ሺህ ብር የሚቀበላት፣ ያውም ሰው ፊት ከሚገባው በላይ አይን አውጣ ሆና ሰርታ 5 ሳንቲም ሳትጠቀም፣ እንግዲህ አስባችሁታል። 50 50 ሺህ ብር ተከፍለዋለች። ይሄ ሞኝነት አይደለም? እንግዲህ አስቡት። ዛሬ ግን እሷን ወቃሽና ከሳሽ ሆኖ መጥቷል እሱ ራሱ። ስለዚህ እቺ ሴት በቃ ተዋት፣ በቃ ተዋት። ብትረዱ እርዷት፣ ባትረዱ ደግሞ በሀሳብ እርዷት። በቃ ይበቃታል። ተወገረች ተወገረች። ኧረ በጣም የሚያሳዝን ነው። እኔ በእውነት ነው የምላችሁ፣ እኔ ቪዲዮ ስለሰራሁባት ሳይሆን ሀሳቤን መግለጽ የምፈልገው በእንዲህ መንገድ ስለሆነ ብቻ ነው። እኔ በጣም ነው ያሳዘነችኝ፣ በጣም ነው የተሰማኝ። ምክንያቱም እዛ ጋር ለተራቡት ልጆች፣ እዛ ጋር ለተራቡት የኔ ቢጤዎች ቀድማ ደራሽ ነበረች። እንዴ አስባችሁታል እንዴት እንደምትሸከም ውሃውን? የተነሳችበትን ደረጃ እኮ ሁልጊዜ ሳትደብቅ ነው የምትናገረው፣ ማንነቷን ማለት ነው። ስለዚህ እባካችሁ ተዋት። እኔ የምለው ተዋት ነው በቃ። እግዚአብሔር ብሎ እመብርሃን ብላ ቆማ በሁለት እግሯ አይተናት ስራዋን ጀምራ የረዷትንም የተቿትንም አመስግና ወደ ስራዋ እንድትገባ እግዚአብሔር አምላክ ይርዳት። ስለዚህ እባካችሁ ሰዎች፣ እባካችሁ ሰዎች ተዉ፣ ነግበኔ በሉ። ዓለም እኮ አንድ ቦታ አትቆምም፣ ትሽከረከራለች። በእሷ እንኳን ተማሩ። አያችሁ ትናንትና ምን እንደምትል፣ ዛሬ ግን ምን ላይ እንደሆነች። የሰው አፍ የወደቀ የቆመ ዛፍ ይጥላል የሰው ዓይን። ይሄም ደግሞ የደረሰባት ብቻዋን ስለሆነች ነው። ሰው ቢኖራትማ ድብቅ ሽሽግ አንድ ነገር ስታጠፋ አንድ ነገር ለምን አደረግሽ ትባላለች። ብዙ ምክር ይኖራል። ስለዚህ እባካችሁን ተዋት እላለሁ። በተረፈ ወዳችኋለሁ። ቻው፣ bye bye።